በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። ስርዓተ ቤተ ክርስቲያን ክፍል 3። በዚህ ሚዲያ ስርዓተ ቤተ ክርስቲያንን እየተማማርን ያለ ነው። አንድ ክርስቲያን ስለሚያመልከው እምነትና ስለሚጾመው ጾም፣ ስለሚሰግደው ስግደት፣ ስለሚቀበለው ቁርባን፣ ስለ ንስሐ ለይቶ ማወቅ መረዳት ያስፈልጋል። ምክንያቱም ኢዮብ ምን ይላል? በመጽሐፈ ኢዮብ ምዕራፍ 42 ቁጥር 6 ላይ መስማትን በጆሮዬ ሰምቼ ነበረ፣ አሁን ግን ዓይኔ አየችህ አለና የእግዚአብሔርን ማዳን ለምሳሌ አብርሃምን እንዴት እንዳዳነው፣ ያዕቆብን እንዴት እንዳዳነው፣ ዳዊትን እንዴት እንዳዳነው፣ ሰሎሞንን እንዴት እንደጠበቀው አዎ ሰምቷል። በመጻሕፍት እንዲሁም በታሪክ ደረጃ ሰምቷል። አዳኝ እግዚአብሔር እንዳለ፣ የፈጠረው አምላክ በዝናብ አብቅሎ በፀሐይ አብስሎ የሚመግብ የሚያኖር አምላክ፣ ጨለማውንና ብርሃኑን የሚለውጥ የሚቀይር አምላክ እንደሆነ፣ ሰከንዱን በደቂቃ ደቂቃውን በዕለት ዕለቱን በሳምንት የሚያፈራርቅ አምላክ እንደሆነ ሰምቷል። አሁን ላይ ግን የሚገርመው ነገር ጽናት እንደ ኢያሱ፣ እምነት እንደ አብርሃም፣ ትዕግስት እንደ ኢዮብ ብላ እኛ ቤተክርስቲያን ታስተምራለች። ስለ ትዕግስት ስትናገር ኢዮብን ነው። ኢዮብ በጣም ሀብታም እንደነበር መጽሐፍ ቅዱስ ይናገራል። ከብቱ፣ ግመሉ፣ አጠቃላይ እንስሳቱ፣ ማሳው፣ ልጆች ራሱ ብዙ ልጆች ነበሩት እና ሰይጣን የእግዚአብሔርን አገልጋዮችና እግዚአብሔርን ለሚያከብሩና ሕጉን ለሚጠብቁ ትእዛዙን ለሚያከብሩ ሰይጣን ሁልጊዜም ፈታኝ ነው። ምንድን ነው ያለው? ምድርን ዞርኳት፣ ዓለምን ቃኘኋት፣ እንደ ኢዮብ ያለ አንተን የሚንቅ የለም ብሎ እግዚአብሔርንና ኢዮብን ሊያጣላ ወደ እግዚአብሔር ቀረበ ሰይጣን። ትዝ ካላችሁ አብርሃም ከሸመገለ በኋላ እግዚአብሔር ልጅ ሰጠው እና ሰይጣን ወደ እግዚአብሔር ሄዶ አብርሃም ይወደኛል፣ ደጉ አብርሃም የዋሁ ትለዋለህ እንጂ ከሸመገለ በኋላ የሰጠኸውን የወለደውን ልጅ ለአንተ አይሰዋልህም አይሰጥህም አለና ፈተነው። ለአብርሃም ጽናትን ለሰይጣን ፈተናን ሰጠና ለይስሐቅ ደግሞ እምነትን አደለና አባትና ልጅ፣ አባት ሊሰዋ ልጅ ሊሰዋ ሞሪያ ላይ ደረሱ። የሰይጣን ፈተና ወደቀ። የይስሐቅ እምነት ተገለጠ። የአብርሃም የእግዚአብሔርን አክባሪነትና ፈቃድ ፈጻሚነት በቀራንዮ በሞሪያ ተራራ ላይ ታየ። ሰይጣን አፈረ ማለት ነው። በአብርሃም ያፈረው ሰይጣን ወደ ማን መጣ? ደግሞ ወደ ኢዮብ መጣ። የእግዚአብሔር ሰዎች ሁልጊዜም ይፈተናሉና ምን አለው? ኢዮብ ሀብታም ነው፣ ሀብቱ ቢያልቅበት፣ ኢዮብ ልጆች አሉ፣ ልጆቹ ቢሞቱበት፣ ኢዮብ እንስሳት አሉት፣ እነዚህ ሁሉ ቢያልቁ ይክድሃል፣ ከሀብት ጋር የተገናኘ ነው ኢዮብ እንጂ አዎ ከእውነቱ የሚወድህ አይደለም አለና ሊፈትነው ፈለገ። ማንን? ኢዮብን ማለት ነው። ሂድ በሰውነቱ ጭምር ግባ፣ ነፍሱንና ስጋውን ግን መለየት አትችልም። እስከ ሰውነቱ ድረስ ፈትነው ሂድና ሞክር። ሰይጣን ኢዮብን እንዲፈትነው ከፈቀደለት በኋላ ኢዮብ በእምነት እንዲጸና ደግሞ የኢዮብን ልብ በእምነት ሞላው እግዚአብሔር። የሁላችንም ሕይወት እግዚአብሔር በእምነት ይሙላልን። አገልግሎታችን በእምነት የተባረከ ያድርግልን። ሄደና የኢዮብን ልጆችና ሰራተኞች ማሳ ላይ መታቸው። በተመሳሳይ ሰዓት ሞቱ፣ አለቁ። ሰራተኛ መጣና ለኢዮብ ምን አለው? ልጆችህም ሎሌዎችህም ማሳ ላይ አለቁ አለው። ማሳ ላይ ሞተዋል። ቀጠለና እንደገና ደግሞ ምን አለው? እንስሳቶቹም አለቁ፣ ሁሉም ነገር አለ። መጣ አሁንም ሩጦ በማሳ ላይ ንብረት በሙሉ አለቀ፣ እንስሳትህ አለቁ በማሳ ላይ አለው። ኢዮብ ምን አለ? የሰጠኝ አምላክ የተመሰገነ ይሁን፣ የሰጠ አምላክ የሚሰጥም የሚነሳም የአምላክ ነው። ሰጥቶ የነበረ ወሰደው፣ ከነሳይ ደግሞ ይሰጠኛል። ስሙ ቡሩክ ይሁን፣ ስሙ የተባረከ ይሆናል። እኛ ዛሬ ትውልዱ በግብርና ውስጥ ያለው ሰው ትናንት አንድ እንስሳ ሞቶበት ዛሬ ደግሞ እግዚአብሔር ዞሮብኛል ነው የሚለው። ዶሮ የሚያረባ ሰው ትናንት አንድ ዶሮ ቢሞትበት ዛሬ ቢደግመው እግዚአብሔር በእኔ ቤት ዙሯል ነው የሚለው። ልጆች ያለው ሰው ትናንት አንዱ ቢሞት ዛሬ አንዱ ቢደገም እግዚአብሔር በእኔ ቤት ገብቷል አልወጣልኝ አለ ነው የሚለው። አዎ። ስለዚህ ኢዮብ ግን ምን አለ? ልጆችም ሞቱ፣ እግዚአብሔር ይመስገን የሰጠኝ እሱ ነው። ሰራተኞቹም ሞቱ፣ እግዚአብሔር ይመስገን የሰጠኝ እሱ ነው። እንስሳቱም አለቁ፣ እግዚአብሔር ይመስገን ሰጪም ነሲም እሱ ነው አለ። አሁን ሰይጣን አፈረ። ቀጠለና ምን አለ? ሰውነቱን በቁስል መታው። ከባድ ነው። ክርስትና እንዲህ ነው። ይህንን ስናስብ ቶማስን እናስበው እስቲ። ቶማስ ወንጌልን ስለሰበከ እግሩ ተቆረጠ፣ እጁ ተቆረጠ፣ አፍንጫው ተቆረጠ፣ ጆሮው ተቆረጠ፣ ጣቶቹ ተቆረጡ። 22 ዓመት ሙሉ እያነደዱ ሞቁት። ለጣዖታቸው አነደዱት፣ ለጣዖታቸው አጨሱት የእግዚአብሔርን አገልጋይ የቶማስን። አንዲት ሴት ግን 22 ዓመት ሙሉ ከተደበቀበት ምግብ እየወሰደች ትመግበው ነበረ ይላል። እኛ እንኳን ስለተደበቁት ለምናያቸው ለለመኑት እንኳን መስጠት አልቻልንም። ለወገኖቻችን ትናንት የነበራቸው ዛሬ ያጡ፣ ትናንት ይዘክሩ የነበረ ዛሬ ግን የሚለምኑ፣ ትናንት ያበሉ የነበረ ዛሬ ግን ያጡ፣ ትናንት ይሰጡ የነበረ ዛሬ ግን የሚሰጣቸው ያጡ፣ ትናንት የሚመጸውቱ፣ ትናንት ደግሰው የሚያበሉ፣ ትናንት ተስካር የሚያወጡ፣ ትናንት አዎ ክብረ በዓላትን ቆጥረው የሚዘክሩ ዛሬ ግን የዕለት ጉርስ ያጡ ወገኖቻችን ዙረን እያየናቸው አይደለም። ሰው ጨክኗል። ለጭካኔ መሰረቱ የሚሆነው ዘመኑ ክፉ ነው ይላል። ዘመን ምን አደረገ? ዘመን የምታልፍበት እንጂ እኮ አዎ በዘመኑ በየትኛውም ዘመን ያለፈው ዘመኑ ያው ዘመን ነው። ነገር ግን በዘመኑ ውስጥ ያሉ ሰዎች ክፋታቸው ነው። ያ ነው ያ ነገር። አሁን ለምሳሌ ኮረናን አሳልፈናል አይደል? የኮረና ዘመን ተባለ። ኮረና ዘመኑ ዘመን ነው። አባቶቻችን በሰላም ያለፉበት ዘመን አለ፣ የተፈተኑበት ዘመን አለ። ግን ዘመኑ አይደለም፣ በውስጡ ያለው ነው። ይህን ማወቅ ያስፈልጋል። ይህን ልናውቅ ያስፈልጋል። እግዚአብሔር ያስተምራል። ኢዮብ አሁን ሰውነቱ በቁስል ተመታ። ጓደኞቹ መጡና እንዴ ልጆች ሞቱ፣ ሰራተኞቹ ሞቱ፣ ንብረት አለቀ፣ ሰውነት ደቀቀ፣ በትል ተመታ። እስከ መቼ ድረስ ነው እግዚአብሔር እያልክ የምትኖረው? ካደውና ሙታ። እሱ ምን አለ? እንደናንተ አይነት ያለ ጓደኛ ዘመድም አያስፈልገኝም፣ አያስፈልግም። ከእግዚአብሔር መስጠትን ሳይሆን ብቻ ሳይሆን ማጣትን መማር አለብን። እግዚአብሔር ሰጥቶ የነበረ ወሰደ። እግዚአብሔር አክብሮ የነበረ ድሃ ሆንኩ፣ በቃ ስሙ ይመስገን። እግዚአብሔርን በሀብታምነት አመስግኘዋለሁ፣ አሁን ደግሞ በድህነት አመሰግነዋለሁ። በሙሉ ጤንነት እግዚአብሔርን ሳመሰግነው ነበር፣ አሁን ደግሞ በሽተኛ ነኝ፣ በዚህ ሁኜ እግዚአብሔርን ማመስገን አለብኝ። አጠገቤ ወግዱ ሂዱልኛል። እነሱ ሄዱ፣ ዓላማቸው አልተሳካም። የሰይጣን አጋፋሪዎች፣ ተላላኪዎች፣ መልእክተኞች ናቸው። በኢዮብ ጽናትና እምነት የነሱ አመጣጥ ተበላሸ። ከዚህ በኋላ እንደገና ሚስቱ መጣች። ሰይጣን ወደ ሚስቱ ዞረ። ደግሞ ሂጂና ኢዮብን እንዲህ በይው፣ እንዲህ ስገባ ቤቱ እኮ ይሸታል፣ ይህ ቤት እኮ እንዲህ አልነበረም እኮ፣ አዎ ሰውነትህ እኮ ትል በትል ሆነ። የአንተ ሰውነት ላይ ያለ ትል እኮ ቤቱ ሞላው። ቤታችን እኮ በበረከት የሞላ ነበር፣ በረከት ጠፋ። በልጆች የሞላ ነበር፣ ልጆች ሞቱ። በሰራተኛ የሞላ ነበር፣ ሰራተኞች አለቁ። በእንስሳት የተከበበ ነበር፣ እንስሳቶች ሁሉ አለቁ። አንተ ግን አሁንም እዚያው ላይ ነህ፣ እግዚአብሔር ትላለህ አለችው። አሁን ደግሞ ሰውነት ተላ፣ ገማ፣ ሸተተ፣ ከረፋ። እስከ መቼ ድረስ ነው እግዚአብሔር የምትለዋል? ጥርሴን ማለት ነፍሴን በጥርሴ ነክሼ አምላኬን አከብረዋለሁ፣ ወደዋለሁ፣ አመልከዋለሁ። አንቺ ከደካሞች ሴቶች አንዷ ደካማ ሴት አንቺ ነሽ። አዎ ያልታመመ ጤነኛ የሆነ ፈልገሻል፣ ፈቃድ ነው። ራቄ ወጻእኩ እምከርሠ እምየ ወራቄ እትመየጥ ውስተ ማሕፀነ ምድር፣ ከእናቴ ማሕፀን ራቁቴን መጥቻለሁኝ፣ ራቁቴን ወደ ምድር ማሕፀን እስከምገባ እግዚአብሔርን አልክደውም ማለት። እንዲህ አይነት ጽናት ለሁላችን የሚያድልን እግዚአብሔር።
አዎ ዛሬ እኮ አግብቶ ልጅ ካልወለደ ልጅ ከሌለ ትዳር ምን ያደርጋል ይላል። ዛሬ እኮ አግብቶ ቤት ከሌለ ቤት ከሌለ ትዳር ምን ያደርጋል ይላል። ዛሬ እኮ አግብቶ ሀብት ከሌለ ሀብት ከሌለ ትዳር ምን ያደርጋል ይላል። ዛሬ እኮ አግብቶ መኪና ከሌለው ትዳር ምን ያደርጋል ብሎ በትኖ ይሄዳል እኮ። ኢዮብ ግን ምን አለ? የኔ ትል መሸከም፣ የኔ መቁሰል፣ የኔ መታመም፣ የኔ መድቀቅ ለአንቺ መከራ ከሆነ ሂጂና ያልታመመውን ያልከሳውን ያልጠቆረውን አግቢ አላት። ያውልህ ቤቷ አለችና ጥላ ሄደች። ይሄ እንደወረደ ጥሬው ነው። እንደውም ታሪክ ላይ ስንመጣ ወጣ ስትሄድ አዎ የእግዚአብሔር መልአክ አገኛት። መሆነሽ ነው አላት። ኢዮብ የሚባል ነበረ፣ ንብረት ነበረና አለቀ። ልጆች ነበሩ ሞቱብን፣ እንስሳት ነበሩን አለቁ። እሱም በቁስል ተመታ። እሱ ግን ዛሬም እግዚአብሔር ይላል። እግዚአብሔርን ካድና ንብረታችን ሀብታችን ይመለስልን ብዬ ብለው ሂጂ የፈለገሽን አግቢ ብሎ አለኝ ብላ ለመላኩ ነገረችው። እሷ ግን የቀጠራት ሌላ ክፍል አለ በሰይጣን ንጉሥ ከሌን አግቢ ይህን ቁስላም ተይዝተሽው ነይ ብሏት ነበርና እዚያ ጋር ሌላ ሰው እየጠራኝ ነው፣ ቁስላሙን ትቼዋለሁ፣ ሌላ ንጉሥ ላገባ ነው አለችና ለመላኩ ነገረችው። አይደለም አላት። የአንቺ ባል ኢዮብ ነው። ያ አይደለም፣ ያ ሰይጣን ነው፣ አሳች ነው። አዎ በዚህ ሚዲያ የምትከታተለው የእግዚአብሔር ልጆች ትዳራችሁን አክብሩ፣ ልጆቻችሁን አሳድጉ፣ ሃይማኖታችሁን ጠብቁ፣ ሀገራችሁን ውደዱ፣ ቤተክርስቲያናችሁን ጠብቁ። ለያዛችሁት ነገር ታመኑ። ትናንት ሌላ ቀን ነው። ዛሬ ላላችሁበት ነገር ታመኑ። ትናንቱ አልፏል፣ ሌላ ነው። ትናንት አለፈ፣ ዛሬ ተተክቷል። ዛሬ ላይ ስላላችሁበት ነገር ታማኝ ነው። የትናንቱ ሕይወት አልፏል፣ ውሃ ፈሷል፣ ብርጭቆ ተሰብሯል፣ አልፏል። አሁን በንስሐ ተጠግኖ የያዛችሁትን ነገር አሁን ያላችሁበትን ነገር ጠብቁት። ከዚህ በኋላ ሂጂና ኢዮብን ታቅፈሽ ዮርዳኖስ አውርጂው አላት። ትርጓሜውን ዮርዳኖስ አውርጂው፣ ዮርዳኖስ ውስጥ አስገቢው፣ በሳጠራ ተሸክመሽ በቀፎ አድርጊና ይዘሽ ሂጂና ዮርዳኖስ አስገቢው። በተሸክማ ሄደችና ዮርዳኖስ አስገብታው ብቅ ጥልም ሲል ከሰውነቱ ላይ የነበሩ ትላትሎች በሙሉ ወደ ዮርዳኖስ ገቡለት። ውሃው ላይ ዮርዳኖስ ላይ ሰፈፉ። በሁለተኛ ነገሥት ምዕራፍ 5 ላይ ይሄ ኒማን የሚባል አንድ መቶ አለቃ አለ። የሶርያ ንጉሥ የቅርብ አገልጋይ ወይም ደግሞ ተወዳጅ ነው እና ለምጽ ግንባሩ ላይ ወጥቶበታል። በመድኃኒት ቢለው አለቃለ በመድኃኒት እንዲሁም ደግሞ በተለያዩ የሕክምና በተለያዩ የጥበብ ውጤቶች አየው፣ አልሆነም። ኮፍያ ሲያደርግበት በኮፍያው ይወጣል። ጥምጣም ሲጠመጥም በጥምጣሙ ላይ ይወጣል። በእስራኤል ልማድ እባጭ ያለበት ሰው በአደባባይ ይገደላል። የንጉሱ ቀራቢ ስለሆነ ግን ተወው፣ ተወዳጅ ስለሆነ ዝም አለ። እሱ ዝም ቢለው ግን እግዚአብሔር ዝም አላለም። በሽታውን አጸናበት፣ አጠነከረበት። አንዲት ተማርካ ሶርያ የገባች የእስራኤል ሴት እንዲህ አለች። ወጣት ናት፣ ብላቴና ናት። ለሚስቱ ነቢይ ይሄ ሰውዬ እኮ ሲጨነቅ አየዋለሁኝ፣ ሲያዝን አየዋለሁ፣ ሲተክስ አየዋለሁ፣ ተጎድቷል። ነገር ግን እስራኤል ውስጥ ኤልሳ የሚባል ነቢይ እግዚአብሔር ይፈውሰዋል፣ ላኪው ንገሪው አለች። መጣ። አንተ ኒማን አለችው ሚስቱ። አቤት። እስራኤል ውስጥ ለአንተ መድኃኒት የሚሆን ነቢይ አለ አሉና ንጉሱ ለንጉሱ ይጻፍልህ ሂድና ታከም አለችው። ለሶርያ ንጉስ ነገረው። የሶርያ ንጉስ ደግሞ ለእስራኤል ንጉስ ጻፈ። የእስራኤል ንጉስ ነቢዩን አያውቀውም። ዛሬ እኮ ኦርቶዶክስ ውስጥ እየኖረ ኦርቶዶክስን አያውቃትም እኮ። ክርስቲያን ሆኖ ክርስትናን አያውቅም። ክርስቲያን ሆኖ ስርዓተ ቤተክርስቲያን አያውቅም። በ40 ቀን በ80 ቀን የቆረበው ሰውዬ ስለ ቁርባን አያውቅም። በ40 ቀን በ80 ቀን የቆረበችው ሴትዮ ስለ ቁርባን የላትም። ክርስቲያን ተብላ ክርስትና ምን እንደሆነ አታውቀውም። ክርስቲያን ተብለው ክርስትና ምን እንደሆነ አይገልጹትም። ይህ ነው ትልቁ የእኛ ችግር። አሁን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ችግር የለባትም፣ የቁጥር ችግር የለባትም። ችግሩ ግን የግንዛቤ ችግር ግን አለ። አዎ ክርስትና ጥንቅቅ አድርጎ አውቆ ማምለክና መከተል ዝም ብሎ ደግሞ የአባቴ የእናቴ እምነት ብሎ መከተል ይለያያል ይለያያል። አውቆ አምኖ ጥንቅቅ አድርጎ ተምሮ መከተልና ዝም ብሎ መከተል ይለያያል። ዝም ብሎ መከተል አንድ ቀን አደጋ ሲገጥም ወደኋላ ይቀራል። አውቆ መከተል ግን የመጣውን ሁሉ ለሚጠይቋችሁ መልስ ለመስጠት ተዘጋጅታችሁ ኑሩ የሚለውን ተዘጋጅቶ ከኖሩ ግን በትዳር ከተዘጋጀን በትዳራችን፣ በልጆቻችን ከተዘጋጀን፣ በሃይማኖታችን ከተዘጋጀን፣ በሀገራችን ከተዘጋጀን ማንም ቢጠይቀን መልስ እንሰጣለን። አሁን ትልቁ ችግር በትዳር ውስጥም ስለ ትዳሩ ጠንቅቆ ያላወቀ ሰው የሆነ እንቅፋት ይመጣና ያሰናክለዋል። በልጆቹም እንደዚሁ። ይህን ነው የምናየው። እና የሶርያው ንጉሥ ለኢየሩሳሌሙ ንጉሥ ሲጽፍለት የኢየሩሳሌሙ ንጉሥ ስለማያውቀው ነቢየ እግዚአብሔር ኤልሳን አያውቀውምና የሶርያ ንጉሥ ጦርነት ፈልጎኛል፣ ነገር ፈለገኝ፣ እኔ መድኃኒት የሆነ ሰው አዳኝ የሆነ ሰው የት አውቃለሁ አለ። ተጨነቀ። ይገርማችኋል። ጦርነት ሊነሳብኝ ነው ሲጨነቅ፣ በቤቱ ሆኖ ሲጨነቅ ኤልሳ በዶርም ሆኖ የሚጨነቀውን የእስራኤል ንጉሥ አየው በመንፈስ። ለምን ትጨነቃለህ? የታመመውን ሰውዬ ወደ እኔ ላክልኝ አለውና ላከ። ግያዝን ልኮ የሚያስጨንቅህን ወደ እኔ ላከው፣ ሰውየውን ላከው ወደ እኔ አለው። ንዕማንን ወደ ማን ላከው? ወደ ኤልሳ ላከው። ማን? የኢየሩሳሌም ንጉሥ። እፍ አለ፣ ተነፈሰ። እንዴ ከአቅሙ በላይ ከመጠን በላይ ነው። ማዳን አይችልም። እሱ ማዳን አይችልም። እንደገና የሚያድነውን ነቢይም አያውቀውም። ዛሬ እኮ ቅዱስ አርሴማን የማያውቋት አሉ። ቅዱስ ጊዮርጊስን የማያውቀው፣ ተክለ ሃይማኖትን የማያውቅ፣ ድንግል ማርያምን የማያውቅ ስምንት ማርያሞች አሉ። ከስምንት ማርያም የአምላክ እናት የትኛዋ እንደሆነች አያውቅም። ብዙ ዮሴፎች አሉ፣ አያውቅም። ለይተን እንድናውቅ እግዚአብሔር ይርዳን ይርዳን ሁላችንንም። ሄደ። ሲሄድ ምን አለው? ሂድና ዮርዳኖስ ሰባት ጊዜ ብቅ ጥልቅ በል፣ በሰባተኛው ይወድቅልሃል ከግንባር ላይ አለው። አሁን ምን አለ ንዕማን? እኔ እኮ ዳሰህ ወይም ቀብተህ ወይም እፍ ብለህ የምታድነኝ መስሎኝ ነው እንጂ ለውሃ ለውሃማ ያደግኩባቸው አባናና ፋርፋ አሉ አይደለም እንዴ ብሎ ወደኋላ ሲመለስ ዘይንእስ ወየዐብዩ አብረው ተከትሎት የመጡት ወታደሮች ከዳንክ ትድናለህ፣ ካልዳንክ ደግሞ ሻወርነት ትጠቀመዋለህ። ይህ ሰውዬ ወርቅ አልጠየቀ ወርቅ ይዘናል፣ ብር አልጠየቀ ብር ይዘናል፣ ሀብት አልጠየቀ ሀብት ይዘናል። እሱ ግን ሂድና ዳን ነው ያለ። ሂድና ሞክረው ደግሞ እንደውም ታጠብና ንጹሕ ሁን፣ ታጠብና ንጹሕ ሁን። ሄደና ስድስት ጊዜ ገብቶ በሰባተኛው ብቅ ጥልም ሲል ከግንባሩ ላይ የነበረው ለምጽ ወደቀለት። አየው። እግዚአብሔር አምላክ የኢትዮጵያን የሃይማኖታችን የቤተክርስቲያናችን ጠላት እግዚአብሔር ይጣልልን። የሀገራችን ጠላት እግዚአብሔር ይጣልልን። አዎ ወደቀለት። ኢዮብን ይዛ ዮርዳኖስ ገባችና ብቅ ጥልም ሲል ከሰውነቱ ያሉ ትሎች ውሃው ላይ ሰፈፉ ነው የምላችሁ። ናውጣ አለችው። ደስ አላት። አልወጣም አለ። ምን ነው እኔን ሲመገቡ የነበሩ ነፍሳት ክንፍ አውጥተው ሄደው መመገብ ካልቻሉ አልወጣም ከዚህ አለ። የሚገርም ነው። እናቶቻችን ትዝ ይለኛል ወደ ቤተ ክርስቲያን ሲሄዱ ገብሱን፣ ስንዴውን፣ ጤፉን ከውሃ ጋር ለወፎቹ ለርግቦቹ በትነው የሚሄዱ እናቶች ትዝ ይለኛል። ይሄ ትውልድ ግን ለወንድሙ ለጓደኛው ማበደር ማብላት ማጠጣት አልቻለም። የእኛ እናቶች ግን ለወፎች ያስቡ ነበረ፣ ለርግቦች ያስቡ ነበረ። ውሃ አቅርበው እህል በትነው እንጀራ በትነው ፍትፍት በትነው ነበር የእኛ እናቶች። እኛ ግን ተጨካከን በእውነት። ወደ ቀድሞ ልዕልናችን እግዚአብሔር ይመልሰን ይመናል። በውጩም ዓለም በውስጡም ዓለም ሆናችሁ ሚዲያ የምትከታተሉ እባካችሁ የእግዚአብሔር ልጆች የሚጨክነውን ልቦና አስወግዶ ርኅሩኅን ልቦና ወደ ሕይወታችን ይመልስልን እግዚአብሔር። መጨካከንን አስወግዶ መተማመንና ርኅራኄን ወደ ሕይወታችን ይመልስልን መድኃኔ ዓለም። ከዚህ በኋላ ግን እግዚአብሔር ለኢዮብ ቅርብ ስለሆነ ኢዮብ ጸለየ። አምላክ ሆይ እንዴት ይሁኑ እነዚህ ሲለው ክንፍ እያወጡ ሄዱለት። ወደ ቤቱ ተመለሰ። ልጆቹም ሀብቱም ሰራተኛውም ንብረቱም ተመለሰለት። ክብርና ምስጋና ለመድኃኒዓለም ይሁን። ይህንን ያለ ኢዮብ ምን አለ? መስማትን ሰምቼ ነበረ፣ አሁን ግን ዓይኔ አየች። አየው ስናየው ነው። እና ስርዓተ ቤተክርስቲያንን ማየት አለብን። ሶስተኛ ክፍል የቤተ ክርስቲያን አተካከልና አሰራር ይላል። አሁን ስርዓተ ቤተክርስቲያን ነው የምናምነው፣ order ኡን ጠብቀን ነው የምንሄደው። እንግዲህ ስለ ቤተክርስቲያን ስንናገር በአዲስ ኪዳን ኢየሱስ ክርስቶስ መጋቢት 27 ቀን በሁለት ዓሣ ቢመግባቸው በሁለት ወንበዴ መካከል ሰቅለው፣ በአምስት እንጀራ ቢያጠግባቸው በአምስት ሚስማር ደረቱን፣ እግሮቹን፣ እጆቹን ወግተው አንዱ እግዚአብሔር ዓለምን ለማዳን ስለ ብዙዎቹ አንዱ ሞተ የተባለው አምላክ ሊያድን ቢመጣ በአንዱ ጦር ጎኑን ብለው ለወሃቤ ዝናም ማየ ከልእዎ ውሃን ለሰጠ አምላክ ውሃ ከልክለው ሆምጣጤ ሆድ ለሚራራው ለሩህሩህ አምላክ ሆድን የሚበጣጥስ የሚቆራርጥ ሆምጣጤ ያጠጡት፣ ሐሞት አጠጡት። ነፍሱን ከስጋው ለየ። በዚህን ጊዜ ሁለት አይነት መላእክት መንፈስ ርኩስና መንፈስ ብርሃናዊ መልአክና ሰይጣናዊ መልአክ ቀራንዮ ላይ መጡ ይላል።
ሰይጣን ምን አለ? ኤልያስን ይጠራል። አዎ ይሄ ጽዋ ከኔ ይልፍ ነፍሴን ተቀበል እያለ ይላል። ይህስ ድጋፍ ያስፈልገዋል አለና ሊያጽናና ቀረበ ሰይጣን። በገዳመ ቆሮንቶስ 40 ቀንና 40 ሌሊት ሲጸልይ ዳቦ በኪሱ ይዞ ድንጋይ በእጁ ይዞ ይህን ድንጋይ ዳቦ አድርገው እያለ መጣ። ድንጋዩን ዳቦ ማድረግ ካልቻለ ከኪሱ ያለውን ዳቦ አውጥቶ ብላና እንብላ ብሎ ጾም ላይ አሽር የመጣው ሰይጣን በእግዚአብሔር ቃል እንጂ በዳቦ ሰው አይኖርም ብሎ አዎ በሶስት ፈተና የሚመጣ ሰይጣንም በሶስት ፈተና ሁሉ ዜሮ አድርጎ ያባረረው ሰይጣን ቀራንዮ ላይ መጣ። ቀራንዮ ላይ ሲመጣ ከመሬት ከፍ አድርጎ ከመሬት ዝቅ ከሰማይ ዝቅ አድርጎ በነፋስ አውታር እንደ ሸረሪት ድር ሰቀለና በእሳት ጅራፍ ሲገርፈው እንዲህ አለ። መኑ ውእቱ ዝንቱ ሥጋ ለብሶ ዘሞአኒ፣ ሥጋ ለብሶ ሰው መስሎ መስቀል ላይ ተሰቅሎ ደሙ ፈስቶ ሥጋው ተቆርሶ አጥንቱ ተቆጥሮ መራራ ጠጥቶ ብቻውን ሆኖ አዎ መስቀል ላይ ሆኖ የሞተ መስሎ የገረፈኝ ያቃጠለኝ ማን አለ? ማን አለ? ውእቱኬ ሰማያዊ ውእቱ። የሚመልስለት ድምፅ ቢያጣ ይህስ ከሰማይ የወረደው ከድንግል ማርያም የተወለደው ዓለሙን ለማዳን የመጣው ክርስቶስ ነው አለና ሲገረፍ አመነ። መቼ እንመን ምእመናን? እግዚአብሔር አውቀን ተምረን እንድናምን መልካም ፈቃዱ ይሆንልን። ይሄ ሰይጣናዊው ነው። የሳጥናኤል የጨለማው መልአክ የጨለማው መልእክተኛ ተላላኪ ሰውን የሚያስተው እሱ ነው። ሁለተኛው መልአክ የመጣው ማን ነው? ቅዱስ ዑራኤል ነው። ቅዱስ ዑራኤል መጣና የወርቅ ጽዋ ይዞ ከጎኑ ጦር በጦር ጎኑ በጦር ሲወጋ ውሃና ደም ፈሷል። የሰው የፈለገ ቢወጋ ውሃና ደም አይፈስም፣ ቅልቅል ነው። አምላክ ስለሆነ አንድ ጎን ላይ ሁለት ሸንዳ ወጣ። ምንድነው? ውሃ፣ ደም፣ ደመ መለኮት ማየገቦ፣ ማየገቦ ለሕይወታችን፣ ደመ መለኮቱ ለድነታችን፣ ለመድኃኒትነት። አሁን ደሙን በወርቅ ጽዋ ተቀበለና በዓለም ላይ ረጨው። አሁን አብያተ ክርስቲያናት የሚተከሉት ቅዱስ ዑራኤል በረጨበትና ደሙ ባረፈበት ገና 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 አብያተ ክርስቲያናት ይተከላሉ። አሁን አዲስ አበባ ላይ 280 በላይ እንደውም እውቅና ያላቸው ማለት ነው። ያለ እውቅና ያለውማ ከ300 በላይ ነው። ገና ይቀጥላል። ገና ገና ቤተክርስቲያን ይሰራል። ምዕመናን ይበዛሉ ይበዛሉ። ሰዎች ቤተክርስቲያን ያቃጥላሉ፣ ቤተክርስቲያን ግን ትበዛለች። ሰዎች ክርስቲያኖችን ያጠፋሉ፣ ክርስቲያኖች ግን ይበዛሉ። አዎ። ስለዚህ ገና አሁን ቤተክርስቲያን ትሰራለች። ቤተክርስቲያን እንዴት ትሰራለች ወደሚለው ልንገባ ነው። እንግዲህ ቤተክርስቲያን ለመትከል ሲፈለግ የክፍሉን ኤጲስቆጶስ ማስፈቀድ ያስፈልጋል። ናታንና ዳዊት ሲነጋገሩ ምንድን ነው? እንኳን የእግዚአብሔርን ቤት ለመስራት የራስን ቤት ፈቃድ ያስፈልጋል። ሁለት አይነት ፈቃድ ያስፈልጋል። እንደ ሰው ቤትም እንደ እግዚአብሔር ቤትም። አንድ ሰው የራሱን ቤት ለመስራት መጀመሪያ የእግዚአብሔር ፈቃድ፣ ከዚያ በኋላ የማዘጋጃ ቤት ፈቃድ። እንደ ኑሮህ መንግስትን ታስፈቅዳለህ፣ እንደ ሃይማኖት እግዚአብሔር እንዲፈቅድ ታደርጋለህ። በተለይ ደግሞ ቤተክርስቲያን ደግሞ ምንድን ነው ያለው ዳዊት? እንኳን የእግዚአብሔርን ቤት የራሴን ቤት ለመስራት እግዚአብሔር መፍቀድ አለበት አለ። ሰሎሞንም ያለው። ስለዚህ ምንድን ነው? አዎ የቤተ ክርስቲያን የአሰራር ደረጃ የቤተ ክርስቲያን ስራ ፈቃድ ይላል። ቤተ ክርስቲያን ለመትከል ሲፈለግ የክፍሉን ኤጲስቆጶስ ጳጳስ ማለት ነው። በነገራችን ላይ ሊቀ ጳጳስ ማለት ነው። ፈቃድ ያስፈልጋል። ያለ ኤጲስቆጶስ ፈቃድ ቤተ ክርስቲያን አይተከልም። ዛሬ የእንጀራ ማግኛ እንደ ንግድ ፈቃድ አድርገው ብዙ ሰዎች በየተለያየ ቦታ ላይ እየተከሉ አንዳንዱ ለበጎነት ሲጠቅም፣ አንዳንዱ ግን ቤተክርስቲያን መተከል በማይገባው ቦታ ላይ ዝም ብለው እየተከሉ ፈተና የሚሆኑ አሉ። ፈተና የሚሆኑ አሉ። አባቶቻችን ቤተክርስቲያን ሲተክሉ አጥንተው ነው፣ አጥንተው። ስለዚህ ያለ ኤጲስቆጶስ ፈቃድ ቤተክርስቲያን አይተከልም፣ አይሰራም። ፍትሕ መንፈሳዊ 1 ቁጥር 3 ላይ ማየት ይቻላል። ማስፈቀድ ማንም የክፍሉን ሊቀ ጳጳስ፣ እንደገና ደግሞ ስለ መሬቱ ማዘጋጃ ቤት መጠየቅ፣ ሕግን በሕግ ደረጃ ላይ ማክበር ይሄ ነው አለ። በዘመናችን ግን ይሰሩና ከሰሩ በኋላ ፈቀዱልኝ፣ ታሰርኩኝ፣ ምን አልኩኝ፣ ምን አልኩኝ፣ ግን ሕጉን ጠብቆ ያን የሚያመጣው ግን ደግሞ አንዳንድ ጊዜ ሲጠየቅም የማይሰጥ ክፍል ስላለ እኔ ተጎድቼ ሰዎች ያው እንጀራ ያግኙ ክርስቲያኖች እምነታቸውን ያምልኩ ብለው ወደዚህ ውስጥ የሚገቡም አሉ። እና ኤጲስቆጶሱ መፍቀድ አለበት ነው። የቤተ ክርስቲያን እቅድና ፕላን። ቤተ ክርስቲያን ሲሰራ ሶስት ክፍል አለው። ይህን በመጀመሪያው ትምህርታችን ተምረነዋል። መቅደስ አለ፣ ቅድስት አለ፣ ማህሌት አለ። አዎ፣ የቤተ ክርስቲያን ህንፃ፣ ቤተ ክርስቲያን አሰራር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ሶስት አይነት ቤተ ክርስቲያን አሰራር አለ ይላል። ለይተን ማወቅ ያስፈልጋል። ሶስት አይነት። ከነዚህም አንዱ እንደ ብሉይ ኪዳን ቤተ መቅደስ ምኩራብ፣ ኢየሱስ በመጣ ጊዜ ወደ ምኩራብ ገባና የአባቴ ቤት አዎ የጸሎት ቤት፣ የስግደት ቤት፣ የአምልኮ ቤት፣ የመማሪያ ቤት እንጂ ብሎ በጅራፍ ያባረረበት ቤት ማለት ነው። የምኩራብ ቅርጽ ሰቀላ ወይም ሞላላ ቅርጽ ነው። የዚህ አይነት ቤተ ክርስቲያን ቅርጽ የተወረሰው ከሶሎሞን ቤተ መቅደስ ኋላም በዘመነ ክርስትና ታላቁ ቆስጠንጢኖስ ወይም ደግሞ የቆስጠንጢኖስ እናት ቅድስት እሌኒ በኢየሩሳሌም በቤተልሔም ካሰሯቸው አብያተ ክርስቲያናት የተቀዳ ነው ይላል። ብዙ አብያተ ክርስቲያናት ሰርታለች። መስቀሉን አዎ ከጎልጎታ አስወጥታ ወደ ኢየሩሳሌም ወስዳ ብዙ ቤተክርስቲያናት ሰራ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሩሳሌም አካባቢ ብዙ አብያተ ክርስቲያናት አሏት። አዎ፣ ስለዚህ የመጀመሪያው ምኩራብ ሞላላ የሆነ ማለት ነው። የኖህ መርከብ ነው ባጭሩ። የኖህ መርከብ የመሰለ ማለት ነው። ግበር ታቦተ በዘትድኅን። ኖህ ምንድን ነው ያለው? መርከብ ስራ የምድንበትን ነው ያለው አይደል? ያ መርከቡ ምንድን ነው? ሰቀላ ምኩራብ ማለት እሱ ነው። ለምሳሌ ያህል የደብረ ዳሞ፣ የአክሱምና ደብረ ሮሃ ቅዱስ ላሊበላ የሚገኙ አብያተ ክርስቲያናት አብዛኛዎቹ ሰቀላ ናቸው። ይህ የሰቀላ ቅርጽ ቤተ ክርስቲያን በመጋረጃ ወይም በአዕማድ እንጂ በግንብ የተከፈለ አይደለም። የንዑሰ ክርስቲያን የፍጹማን የአማንያንና ዋናው መንበር ያለበት ቦታ የተለየ ነው። የሰቀላ ቤተ ክርስቲያን ጉልላት አንድ ብቻ አይደለም፣ እንደ ትልቅነቱ መስቀል ይደረግበታል ማለት ነው። ስለዚህ አሁን ለምሳሌ ካቴድራል የሚባሉ አብያተ ክርስቲያናት አሁን ዛሬ መጥተዋል። እነዚህ አብያተ ክርስቲያናት ውስጥ ስታዩቸው በጣም ምሰሶዎች አሏቸው። መቅደሱ ወደ ጥግ የተጠጋ ነው። ግን በምን እናውቀዋለን? አሁን እዚህ ጋር በተቀመጡት ምሰሶች ለምሳሌ መቅደሱ አለ። ከዚያ ቀጥሎ ቁርባን የሚቀርቡበት ምሰሶ ወደ ላይ ጉልላቱ የወጣበት አለ። ከዚያ ወደኋላ ደግሞ ማህሌቱ አለ። በዚያ እንወስደዋለን እንጂ የተለየ ግን የለውም ማለት ነው። የለውም ማለት ነው። ለምሳሌ አሁን መስቀሎቹ የበዙባቸው የሚላቸው አሁን ብዙዎች አሉ። ለምሳሌ አፄ ዮሐንስ አራተኛ ያሰሩት የደብረ ሊባኖስ ቤተክርስቲያን ሰቀላ ሆኖ 18 ጉልላት የነበረው ነው። 18 ጉልላት ነበረው። የሰቀላ ቤተክርስቲያን በሩ የተወሰነ አይደለም። ሶስትም አራትም ከዚያም በላይ ሊሆን ይችላል። የሰሎሞን ቤተ መቅደስ እንደውም ብዙ ነው በሩ። አሁን እነዚህ ካቴድራል የሚባሉ ከአራት በላይ ናቸው። አሁን በር ሶስት ነው በቤተክርስቲያናችን ስርዓት የመጀመሪያዋ በር ሶስት ነው። አሁን ላይ ግን ለምሳሌ ሶስቶች በነበሩበት አሉ። እንደገና በአውደ ምሕረቱ ይሄ ታቦታት የሚቆሙበት ካቴድራል ላይ የምናየው እሱ አራተኛ በር ነው። አራተኛ በር አራት አለ። እዛም በላይ ደግሞ ያሉ በአብያተ ክርስቲያናት አሉ። ዋናው ግን አሁን የምናየው ሶስት አራት ሶስት አራት ነው በብዛት የምታየው። ስለዚህ የመጀመሪያው ምኩራብ ነው። በሰሎሞን፣ በኖህ መርከብ፣ እንደዚሁም በአፄ ዮሐንስ በእነዚህ ነገር በነ ቅዱስ ላሊበላ፣ በአክሱም፣ በደብረ ዳሞ፣ አዎ እነዚህን ስናይ የመጀመሪያው ይህን ሰቀላ ያመለክታል ማለት ነው። አሁን የምናያቸው ነገሮች ግራ እንዳያጋቡን ይህ ቤተክርስቲያን በብዙ ቦታ ላይ አለ። ሰቀላ ከወዲያ እስከ ወዲህ አዳራሿና ጫፍ አካባቢ ላይ መቅደሷ ላይ ጣራ ይወጣና ጉልላት ተደርጎ እንደዚህ ይደረጋል ማለት ነው። ሌላኛው ሁለተኛው ቅርጽ ዙሪያው ክብ ነው። በቤተ ንጉሥ ቅርጽ ይባላል። በግድግዳ ከሶስት ይከፈላል። ለምሳሌ አሁን አዲስ አበባ እንደነ የካ ሚካኤል፣ እንደነ ሩፋኤል ያሉ ማለት ነው። እንደነ እንጦጦ ኪዳነ ምሕረት፣ እንጦጦ ማርያም ማለት ነው። ቤተ መቅደስ አለ፣ ቅድስት አለ፣ ማሕሌት አለ፣ እነ ቀጨኔ መድኃኔዓለም ማለት ነው። እነዚህ አብያተ ክርስቲያናት አሁን እዚያ ሰሜኑን ብንሄድ እንደዚህ ነው። በአዲስ አበባ ነው እየወሰድን ያለው። በየትም ቦታ አለ፣ ገጠሩ ላይ በጣም አለ በሰፊ ማለት ነው። ይሄ ምንድን ነው? መቅደስ አለ፣ ቅድስት አለ፣ ግድግዳ አለው። ከቅድስት ቀጥሎ ደግሞ ማሕሌት አለ፣ ማሕሌቱ ራሱ አለው ማለት ነው። ስለዚህ ሁለተኛው ቅርጽ ዙሪያ ክብ ነው። ቤተ ንጉሥ ቅርጽ ይባላል። በግድግዳ ሶስት ይከፈላል፣ ከሶስት ይከፈላል። የመጀመሪያው ዙሪያ ክፍል ቅኔ ማሕሌት፣ ከታች ከኋላ ስንጀምር ማሕሌት ይባላል። ስያሜው ከግብሩ ጋር የተወረሰ ነው። ማሕሌት ተብሎ ማሕሌት ነው የሚቆምበት ማለት ነው። መዘምራን፣ ደባትር፣ ስብሐተ እግዚአብሔር፣ ማሕሌተ እግዚአብሔር የሚዘምሩበት ነውና በዚሁ ክፍል በመስ በኩል ቀሳውስትና ዲያቆናት በመንፈቀ ሌሊት በነግህ ሰዓታት ይቆሙበታል፣ ኪዳን ያደርሱበታል። እዚሁ ጋር ማለት ነው።
በጥንት የቤተ ክርስቲያን ስርዓተ ጥምቀት የሚፈጸመው በዚህ ክፍል ነበር ያለው ድሮ ማለት ነው። አሁን ቤተ ክርስቲያን የጥምቀት ቦታ ለይታለች። እንደውም ጥምቀት ቦታ ላይ ዮሐንስ ሲያጠምቅ ኢየሱስ ክርስቶስ ሲጠመቅ የሚያሳይ ልዩ ገንዳ ተደርጎ ሕፃናት አሁን በተለየ መልኩ የሚጠመቁበት ቴክኖሎጂ ባፈራቸው ነገሮች ጥሩ ስራ እየተሰራ ይታያል ዛሬ። ድሮ ግን ጥንት የቤተ ክርስቲያን ስርዓተ ጥምቀት የሚፈጸመው በዚሁ ክፍል ነበር። እዚያ ውስጥ ላይ በተለያየ ነገር ይሄ እንግዲህ ምን ይባላል? ገበታ ገበትዮሽ የሚባል ነገር አለ። ያን ያስገቡና እዚያ ላይ ማንቆርቆሪያ እንትን ብለው ሲያበቁ በዚያ ጸልየው አሐዱ ብለው እዚያው ላይ አጥምቀው እዚያው ወደ ቅዳሴ ይገቡ ነበረ ማለት ነው። ያው ይህ ችግር ነው ማለት ነው። ስርዓቱ ስርዓት ነው። ዋናው እዚህ ላይ በ40 ቀን በ80 ቀን ይሄ ዶግማ ነው። ውጭ ላይም ሆነ ውስጥ ላይም ሆነ ግን ይህ ቀኖና ነው ብለን ወስደነዋል። መጀመሪያ ላይ ለጥምቀተ ክርስትናና ለቁርባን ያልበቁ በትምህርት በንስሐ ገና የሚፈተኑ ሐዲሳን አማንያን፣ አዎ፣ ንዑሰ ክርስቲያን የሚባሉ ዲያቆኑ ጻኡ ንዑሰ ክርስቲያን እስከሚል ድረስ በዚህ ይቆያሉ። ዲያቆኑ ጻኡ ንዑሰ ክርስቲያን የክርስቲያን ታናናሾች ውጡ ብሎ በደወል ሲያውጅ ወደ መካነ መቀኖናቸው ተመልሰው ይሄዳሉ። ወንዶች ምዕመናንም ቆመው የሚያስቀድሱት በዚህ ቦታ ነው። ምን ማለት ነው? ለምሳሌ በሌላ ቦታ ቆይተው እየተማሩ በንስሐ ውስጥ ያሉ ይገቡና ቅዳሴው ሲቀደስ እስከ ፍሬ ቅዳሴ ማለት ነው ስርዓት ያሉ ይማራሉ። አሁን ወደ ፍሬው ቅዳሴ ሊገባ ሲል ጻኡ ሲል ግን ምን ይሆናል? ይወጣሉ። ከዚህ በኋላ ለሚያስቆርቡ ላመኑ አምነው ለሚኖሩ ነው ማለት ነው። እነዚያኞቹ ግን ገና እየተማሩ እየተመለከቱ ስለሆነ ወደ ኋላ ይመለሳሉ ማለት ነው። መዘምራን በሚዘምሩበት በቅኔ ማህሌት ቆመው የሚያስቀድሱ ንፍቀ ዲያቆናት አናጉንስጢስ መዘምራን ናቸው። ይህን ፍትሕ መንፈሳዊ ጥሩ አድርጎ 9 ላይ ሄዳችሁ ማንበብ ትችላላችሁ። ቁጥር 9 ላይ በዚህ ክፍል በደቡብ በኩል የሚገኘው ቦታ የሴቶች መቋሚያ ነው። በቤተ ክርስቲያን ስርዓት ወንዶችና ሴቶች አብረው ቆመው ስለማይጸልዩ በመጋረጃ ይከፈላል ይላል። በመጋረጃ ይከፈላል። አዎ፣ ክፍሉ በምስራቅ የካህናት መግቢያ፣ በሰሜን የወንዶች መግቢያ፣ በደቡብ የሴቶች መግቢያ ነው። ምዕራቡ የለውም ማለት ነው። አሁን ምስራቁ የካህናት ነው፣ ደቡቡ የሴቶች ነው፣ ሰሜኑ ደግሞ የምንድን ነው? አዎ የወንዶች ነው ማለት ነው። አሁን ስርዓተ ቤተ ክርስቲያን አሁን ብዙዎቹ ሴቷ በወንዱ ትገባለች፣ ወንዱ ደግሞ በቄሶቹ መግቢያ በምስራቅ ይገባል። ይህ አለመማራችን ነው። እንደውም አሁን በብዙ አብያተ ክርስቲያናት በር ላይ የካህናት መግቢያ፣ የወንዶች መግቢያ፣ የሴቶች መግቢያ ተብሎ ስርዓተ ቤተክርስቲያን ካለመማራችን የተነሳ ይህን እየሆነ ያለው። ብንማረው ኑሮ ይሄ አይጻፍ። ይሄ የካህናት መግቢያ ነው፣ ይሄ የወንዶች መግቢያ ነው፣ ይሄ የሴቶች መግቢያ ነው ብለን የከፋፈልነው ካለመማራችንና ልናተኩርበት ስላልቻልን ይህንም የማያነብ ምዕመን ሆኖ በካህኑ በር የሚገባ፣ ምዕመን ሆኖ በሴቶች በወንድ ሆኖ በሴቶች በር የሚገባ፣ ሴት ሆና በወንዶች ቤት የምትገባ፣ እላይም በወንዶች በር ትገባ፣ እላይም የተጻፈውን ማየት ማይችሉ አሉ። ደግሞ ይገርመኛል። ያልተማረውስ ችግር የለም። እያወቁ እያነበቡ የሚያነቡ የተማሩ ሰዎች እንደዚህ ሲያደርጉ እናያለን ማለት ነው። አዎ አንዳንድ ጊዜ አይነ ስውራን ምርኩዝ ይዘው ፖል ጠብቀው አስፋልት ጠብቀው ሲጓዙ አይኑ የፈጠጠው ጎረምሳ ሌላ እያሰበ ከፖል ጋር ሲጋጭ ታዩታላችሁ። ይገርመኛል። አይነ ስውራን እነሆ የምስራቁን በር ጠብቀው ወንዶችም ከሆኑ የወንዶችን በር ሴቶችም ከሆኑ ጠብቀው አይን የሌላቸው ሲገቡ አይናቸው እንደ ኮከብ የፈጠጠ ግን ሴቶች ወንዶች፣ ወንዶች ሴቶች ሲገቡ እናያቸዋለን። ይሄ ለዚህ ነው ስርዓተ ቤተክርስቲያን ትምህርት የሚያስፈልገው ለዚህ ነው ማለት ነው። በዚህ ክፍል በደቡብ በኩል የሴቶች፣ በሰሜን በኩል የወንዶች፣ በምስራቅ በኩል የካህናት በር ነው። ሁለተኛው ክፍል ቅድስት ይባላል። የመጀመሪያው ማህሌት ነው። ሁለተኛው ክፍል ደግሞ እንግዲህ ምን ይባላል? ቅድስት ይባላል። ቅድስት ይባላል። ስያሜው ከብሉይ ኪዳን ስያሜ ጋር ተመሳሳይ ነው። የቤተ ክርስቲያኑ ማዕከላዊ ቦታ ነው። በዚህ ክፍል በስተምዕራብ በኩል ቆመው የሚያስቀድሱት ቆሞሳት ናቸው ይላል። ስርዓት አለው። የሚያስቀድሱት ቆሞሳት ቀሳውስትና ዲያቆናት ናቸው። በስተሰሜን በኩል መነኮሳትና የሚቆርቡ ወንዶችና ምዕመናን፣ በስተደቡብ በኩል ደናግል መነኮሳያት፣ የካህናት የዲያቆናት ሚስቶችና የሚቆርቡ ምዕመናት ቆመው ያስቀድሱበታል። ያስቀድሳል። አሁን ቦታውን መለየት ነው። እነዚህ የምናነባቸው አዎ፣ በስተሰሜን በኩል መነኮሳት ወንዶች፣ በስተደቡብ በኩል ደግሞ ሴቶች ደናግል፣ መነኮሳት፣ የካህናት የዲያቆናት ሚስቶች አቆራቢዎች ማለት የሚቆርቡ ምዕመናን ቆመው ያስቀድሱበታል። በዚህ ክፍል ቆመው ላስቀደሱ ምዕመናን ስርዓተ ቁርባን ይፈጸማል። ከስርዓተ ጥምቀት፣ ከስርዓተ ቁርባንና ከስርዓተ ንስሐ በስተቀር የሌሎቹ ምስጢራተ ቤተ ክርስቲያን ስርዓተ ጸሎት የሚፈጸመው በዚህ ክፍል ነው ይላል። ልመልሰው። በዚህ ክፍል ቆመው ላስቀደሱ ምዕመናን ስርዓተ ቁርባን ይፈጸማል። የት ላይ? ቅድስቱ ላይ ማለት ነው። ቅድስቱ ላይ ተክሊል ይፈጸማል። የሚቆርቡ ሰዎች ይቆማሉ። አው ቅድም እንዳልነው በደቡብ ሴቶች ደናግሉ መነኮሲያት ሴቶች፣ በሰሜን ወንዶች መነኮሳት የሆኑ ቆራቢዎች የሆኑ ይቆማሉ። የክርስትና ልጅም እንደዚህ ወንድ ልጅ የያዘ ሴት ልጅ የያዙ በየቦታው ይቆማሉ ማለት ነው። ይህንን በዚህ ክፍል ከስርዓተ ጥምቀት፣ ከስርዓተ ቁርባንና ከስርዓተ ንስሐ በስተቀር የሌሎቹ ምስጢራት ቤተክርስቲያን ስርዓተ ጸሎት የሚፈጸመው በዚሁ ክፍል ነው። በምስራቅ፣ በምዕራብ፣ በሰሜንና በደቡብ አራት በሮች አሉ ይላል። አሁን ባለው አራት ነው፣ አራት ነው። አሁን ደግሞ አምስተኛ መጥቷል። ይሄ ካቴድራል ላይ የሚለው ፊት ለፊት ላይ ያለው አምስተኛ መጥቷል ማለት ነው። ከዚያም ስድስት እስከ 10 ድረስ በሮች አሉ። አዎ። ስለዚህ ማህሌት ማለት የሊቃውንቱ ማህሌት የሚቆምበት ሲሆን፣ ቅድስት ማለት ደግሞ ሰዓታት የሚቆምበት ሲሆን፣ መጨረሻው ላይ ግን ቁርባን የሚፈጸምበት ተክሊል የሚፈጸምበት ነው። ቦታው ግን ሴቶች በሰሜን ወንዶች በደቡብ የሚቀርቡበት ቦታ ነው ማለት ነው። ይህንን መለየት ነው እንግዲህ። ሶስተኛውና የመጨረሻው ሶስተኛው ክፍል መቅደስ ነው። እንደ ብሉይ ኪዳን ቅድስተ ቅዱሳን፣ የዚህም ስያሜው ከብሉይ ኪዳን የተወረሰ ነው። በዚህ ውስጥ ምስጢረ ቁርባን፣ ሥርዓተ ቁርባን የሚፈጸምበት መንበር፣ ታቦቱ፣ ሌሎችም ንዋየ ቅድሳት ይገኛሉ። በዚህ ክፍል ከርዕሰ ሊቃነ ጳጳሳቱ ጀምሮ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት ያስቀድሳሉ። ወደዚህ ክፍል ለመግባት የሚችሉ ካህናትና ዲያቆናት ብቻ ናቸው። መቅደሱ ሶስት በር አለው። ይህም በር በምዕራብ፣ በሰሜን፣ በደቡብ ነው። ለእያንዳንዱ በር መንጦላዕት መጋረጃ አለው። የዚህ አይነት ቤተክርስቲያን ባለ አንድ ጉልላት ነው። ይሄ ባለ ሶስቱ ማለት ነው። ማህሌት፣ ቅድስት፣ ቤተ መቅደስ ያለው ማለት ነው። ሶስት በሮች አሉ። በበሩ መጀመሪያው በምስራቅ በኩል ያለው ነው፣ መግቢያ ነው ማለት ነው። ቀጣዩ ደግሞ ትልቁ ደግሞ ቁርባን መውረጃው ነው ማለት ነው። ቀጥሎ ደግሞ በሴቶቹ በኩል ያለው ደግሞ እየዞሩ ዑደት እያደረጉ የሚገቡበት ማለት ነው። ሶስት በር አለው ማለት ነው። የባለ ሶስቱ ይሄ ክቡ ቤተክርስቲያን ማለት ነው። ክቡ ቤተክርስቲያን የመጨረሻው ሶስት ክብ ያለው ቤተክርስቲያን ማለት ነው። ውስጥ ላይ ሲገባ መንበር አለ። መንበሩ ላይ ታቦት አለ። ታቦቱ ውስጥ ጽላት አለ። ጽላቱ ማለት የእግዚአብሔር ቃል 10 ትእዛዝ አለ። ጽላቱ ላይ ምን ይሆናል? ታቦቱ ላይ መስዋዕት ይሆናል። ምን ይሆናል? ወይኑ ይሆናል። ካህናቱ ገባሬ ሰናዩ ቄስ ይቀድሳል፣ ንፍቁ ይጋራል። ገባሬ ሰናዩ ዲያቆን ጽዋ ይይዛል። እንደገና ደግሞ ተጨማሪ አለ። አምስት ነው ይቀድሳሉ። ሰባትም ሊሆን ይችላሉ፣ 14ም ሊሆን ይችላሉ፣ 24ም ሊሆን ይችላሉ። አዎ፣ ከዚህ ከቤተ መቅደሱ ወደ ቅድስቱ ዕርገት ይወርድና ካህናት ለምእመናን ሥጋ ወደሙ ያድላሉ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ በኢትዮጵያ ቤተክርስቲያን ስርዓት ቤተክርስቲያን ሲሰራ በጉልላቱ ላይ ምሳሌነት በአበው በተወሰነ ቁጥር የሰጎን እንቁላል ይቀመጥበታል። ቤተክርስቲያን አዲስ አበባ ላይ የለም፣ ግን ወደ ገጠር ወደ ገዳማት ስንሄድ ግን የሰጎን እንቁላል ካናቱ ላይ ከመስቀሉ ላይ ጫፉ ላይ ይደረጋል ማለት ነው። ቁጥሩ 3፣ 5፣ 6፣ 7 ወይም 12 መሆን አለበት። 3 ቢሆን የምስጢረ ሥላሴ፣ 5 ቢሆን ጌታ የተቸነከረባቸው አምስት ቅንዋት፣ 6 ቢሆን ስድስቱ ቃላተ ወንጌል፣ 7 ቢሆን የሰባቱ ምስጢራት፣ 12 ቢሆን የ12ቱ ሐዋርያት ምሳሌ ነው። ምሳሌነት ብቻ ሳይሆን ምስጢርም አለው። ሰጎን ጫጩቶቿን የምትፈለፍለው እንደ ሌሎች ወፎች በመታቀፍ አይደለም። ተባይትም ሆነ እንስቲቱም ሰጎን በየተራ እንቁላሉን ትኩር ብለው 40 ቀን ይመለከቱታል። እንቁላሉም በ40ኛው ቀን ነፍስ ዘርቶ ይፈለፈላል። ለጥቂት ፊታቸውን ቢመልሱ ግን እንቁላሉ ገምቶ ይቀራል። በእግዚአብሔርና በምዕመናን መካከል ያለው ግንኙነትም እንደዚህ የረቀቀ ነው። ምዕመናንን በጸሎታቸው ጊዜ ሕሊናቸውን ወደ እግዚአብሔር ፊት በተመስጦ ካቀረቡ የጸሎታቸውን ፍሬ ያገኛሉ። ወዲያ ወዲህ ካወላወሉ ግን ከንቱ ድካም ነው።
ለማለት ምዕመናንን በምሳሌ ለማስተማር የሰጎን እንቁላል የቤተ ክርስቲያኑ ላይ ይደረጋል። አዎ ክፍል 3 ስርዓተ ቤተ ክርስቲያን ትምህርት ይሄ ነው። እዚህ ላይ ልንወስደው የሚገባን በመጠቅለያው ላይ ስንጸልይ ጸሎታችን ላለማቋረጥ መወሰን ያስፈልጋል። ሕዝቅያስን አይታችሁት ከሆነ ወደ ግድግዳው ዞረ፣ እጁን ዘረጋ፣ ዓይኑን ገለጠ፣ ወደ እግዚአብሔር ጸለየ። 15 ዓመት ዕድሜ ተጨመረለት። አዎ ሙሴ 40 ቀንና 40 ሌሊት ከቆመ ሳይቀመጥ ከተዘረጋ ሳይታጠፍ ጸለየ፣ በረከት አገኘ፣ ታቦተ ጽዮን አገኘ። ስለዚህ ስንጸልይ የሞባይል ጩኸት የሰው ወሬ አይደለም። አንደኛ የጸሎት ጊዜ፣ ሁለተኛ የጸሎት ቦታ ምርጫ፣ ሶስተኛ ከእግዚአብሔር ጋር ጸሎት ማለት ከእግዚአብሔር ጋር መነጋገር ነውና፣ ስለዚህ ስንጸልይ ሕሊናችንን አስተካክለን አይምሯችን አስተካክለን ስልክ ከያዝን silent ወይም switch off አድርገን ዘግተን ወይም መልእክት እንዲቀበል አድርገን ጸሎታችን መጨረስ አለብን። ያለበለዚያ ግን እየጸለዩ hello እያሉ መጸለይ ግን አዎ ይሄ ጸሎት በእግዚአብሔር ዘንድ ተቀባይነት የለውም። ክፍል 4 ስርዓተ ቤተክርስቲያን ይቀጥላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ፍጹም ምስጋና ይግባው። ይህ ገብረ መስቀል ሚዲያ ነው። የመጋቢ ሐዲስ ገብረ መስቀል በላይ በአዲስ አበባ ሀገረ ስብከት የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ ነው። ሁላችሁም ተከታተሉ። የማሕሌቱ ወረብ፣ የአውደ ምሕረቱ ስብከት፣ የብሉያት የሐዲሳት ትርጓሜ አለና እንከታተል። እግዚአብሔር ከሁላችን ጋር።